ዓለም አቀፋዊ መልክ ያለውን የአየር ንብረት ለውጥ ተጽዕኖ ለመከላከል ሀገራት በህብረትና በተናጠል የተለያዩ ተግባራትን እያከናወኑ ይገኛል። ኢትዮጵያም በ4 ዓመት ጊዜ ውስጥ በቢሊዮኖች የሚቆጠር ችግኝ ለመትከል የሚያስችል ስልት ነድፋ ተግባራዊ እያደረገች ይገኛል። የዚሁ አካል ለሆነውና በመጪው ክረምት ለሚከናወነው አራተኛው ዙር የአረንጓዴ አሻራ በደቡብ ክልል በሁሉም ዞኖች ዝግጅት እየተደረገ ነው። በጉራጌ ዞን የጉመር ወረዳ አርሶ አደሮች ከወዲሁ ቅድመ ዝግጅት መጀመራቸውን ተናግረዋል።
በቀበሌ ገበሬ ማህበር ሁለት ቦታ ነው። በወል መሬት ላይ በጣም በስፋት አሁን የማዶ በጣም ስፋት ያለው ቦታ ነው። ይሄ እንዲያያችሁት ነው። በጣም ደስ የሚል እንትን ነው። ህዝቡ ተነሳሽነት ያለው ሊተከል ችግኙ ፈልቷል አለ። በቃ አሁን ሰዓት እየጠበቅን ነው። ጉድጓዱን አዘጋጅተን የምንተክልበት ጊዜ እየጠበቅን።
ሁሉም አርሶ አደር ደግሞ ዝግጅቱ በጣም አስፍቶ እየሄደ ነው። በቃ አሁን ሳይቀሰቀስ ምን ሳይባል ሌላ ጊዜ ወይ ግንቦት ወይ ሰኔ ነው ጉድጓድ የሚቆፈር የነበረው። አሁን ግን የዝናብ ምቹ ይሆናል ተብሎ በአሁን ሰዓት ቆፍሮ አዘጋጅቶ ነው ያለው።
በተለያዩ ምክንያቶች ተጎድተው የነበሩ የወል መሬቶች በባለፉት 3 ዓመታት በተከናወነው የአካባቢ ጥበቃ ስራ ለውጥ እየተገኘባቸው እንደሆነ ነው አርሶ አደሮቹ የሚናገሩት።
ከዚህ በፊት በጎርፍ ተጠርገው ይወሰዱ የነበሩ መሬቶች በክትር በተለያየ ነገር እነዚህ ደግሞ እንትኖች እየተከልን ዲከረንስ ጽድ ምናምን እየተከልን መሬቱ እንትን አሁን ምንም የማንሄድበትና ምንም መስራት የማይቻልበት ቦታ እነሱ ከመጡ በኋላ ሰርተነው በክትርና በእነዚህ እንትን ለእርሻ የዋለበት ቦታ።
በክልሉ የችግኝ ተከላው በበልግና በክረምት በሁለት ምዕራፍ የሚከናወን ነው። በተያዘው ዓመትም 520 ሚሊዮን ችግኝ የመትከል እቅድ መያዙን የደቡብ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ የሚያስረዱት።
በአሁኑ ሰዓት በጥቅሉ 407.8 ሚሊየን ችግኝ ዝግጅት አድርገናል ከአመቱ እቅድ አንጻር ማለት ነው። ይህም በ percent ስናየው 67% ችግኝ ዝግጅት ላይ እንገኛለን። ከአመቱ 20 percent ኡ በዚህ በልግ ብቻ ለመትከል ያቀድነው ነው። ከዚህ አንጻር ከ67,700 ሄክታር በላይ ዝግጅት አድርገናል። እንዲሁም በቂ የጉድጓድ ዝግጅትም የማድረግ ስራ እያከናወነ ነው ለበልግ ማለት ነው እና በሁለቱም ወቅቶች ተከላችን አጠናክረን እንሄዳለን ማለት ነው።
ዘንድሮ በክልሉ ከሚተከለው ችግኝ ውስጥ በአብዛኛው ድርሻ ለኢንዱስትሪ ግብዓትነት ለሚውሉ የችግኝ አይነቶች ትኩረት መሰጠቱን ነው የቢሮ ኃላፊው የገለጹት።
Commercial ደን ላይ አተኩረን መስራት የፈለግንበት ምክንያት አንደኛው የኢንዱስትሪ ግብአት መሆን እንዲችል ነው። ላብነት ያህል የጣውላን መውሰድ እንችላለን። ጣውላ ከውጭ import እያደረግን ያለ ነው። በአመት ከ400 ሚሊየን የአሜሪካ ዶላር በላይ አውጥተን import እያደረግን ነው። ስለዚህ ይህን import መተካት የሚያስችል ሰው ሰራሽ ደን ለ commercial የሚሆን ለምርት የሚሆን መፍጠር ስለሚያስፈልግ ከ520 ሚሊየን ችግኝ ውስጥ 60 ሚሊየን ለሰው ሰራሽ ደን ለመትከል ዝግጅት እያደረግን ያለ ነው።
የተተከሉ ችግኞችን ከሰውና ከእንስሳት ንክኪ ነፃ በማድረግ በሚደረገው የክብካቤ ስራ የማህበረሰቡ ተሳትፎ እያደገ መምጣቱን የጉራጌ ዞን ደንና አካባቢ ጥበቃ ልማት መምሪያ ኃላፊ አቶ ምህረቱ ባርዴ ገልጸዋል።
በጽድቀት ደረጃ የተሻለ ውጤት እየመጣ ያለበት ሂደት ነው ያለው። ይሄ ደግሞ ዝም ብሎ በራሱ ጊዜ አልመጣም። አንደኛ ከመጀመሪያው ከቅድመ ዝግጅት ጀምሮ ተገቢነት ያለው የ nursery site የማዘጋጀት ስራ ይሰራል። ከአርሶ አደራችን ጋር ተነጋግረን ቦታው የመከለል፣ ቢያንስ እንኳን ከተቻለ በአጥር የማጠር፣ ካልሆነ በዘበኛ የመጠበቅ፣ ካልሆነ ደግሞ ከማህበረሰቡ ጋር በመግባባት የአካባቢ bylaw የአካባቢ ሕግ በማውጣት እንዲጠበቁ የማድረግ ስራ እየተሰራ ያለበት ሂደት ነው ያለውና።
በባለፈው ዓመት በክልሉ ከተተከለው ችግኝ 81% መጽደቁን ቢሮ አስታውቋል።